እሺ ቆይ ወደ እና አኪላ ልምጣ። እና አኪላ ይሄን ማኒፌስቶ አይታችኋል?
ሰላም ብያለሁ።
እንዴት ነው አኪላ?
እንዴት ናችሁ? ሁላችሁም ሰላም ብያለሁ። ከታች ያላችሁ ጋሽ ይርታቸው ማይኮትን ይዝጉት።
Mute ላድርገው።
Okay, thank you። መጀመሪያ ያው ሀሳቡን ሳነሳ already ጸሐፊዎች አሉት። ጸሐፊዎቹ በአማራ ፖለቲካ ውስጥ አይታወቁም። እንደነ ጋሽ ይርታቸው የመጡ ሰዎች ናቸው። Normal ሰዎች ማለት ነው። So የብሔር ማንነታቸውን አናውቅም። ድርጅቱ የኔ ነው ብሎ የትኛው ማኒፌስቶ የድርጅት ባለቤትነቱን ድርጅት ይወስዷል። ይሄ አሁን ትልቁ ችግር total ኢትዮጵያ ውስጥ by the way
ይሰማል ይሰማል። ድምጽ ተቋርጧል።
ድምጽ ተቋርጧል፣ አይሰማም።
አሁን ይሰማል።
አብዛኛው የኢትዮጵያ ማህበረሰብ ወጣት ነው። ትግሉ የኔ generation አብዛኛው በኔ እድሜ ያለው እና ከኔ እድሜ በታች ያለ የዛ ትውልድ ትግል ነው። የተጨቆነውም ይሄ ትውልድ ነው። TPLF ስልጣን ከያዘ የተወለደው ወይም TPLF ልትገባ ስትል በእድሜው ትንሽ የነበረው ሰው የዛ ሰው ትግል ነው። አሁን ትልቁ ችግር እድሜያቸው ብር ከማዋጣት የዘለለ ምንም ነገር involve ማድረግ የሌለበት ያ ትውልድ የሚባል ትውልድ አለ። ያ ትውልድ ማለት አፄ ኃይለ ሥላሴ ላይ ድንጋይ ወርውሮ እሳቸውን ጥሎ ለአረመኔው የደርግ ስርዓት የአማራን ሕዝብ ሰጥቶ አሳልፎ ከሀገር የተሰደደ ፈሪ ትውልድ ነው። አሁን ያ ትውልድ ብዙ አደጋዎችን ሲያደርግብን የኖረ ነውና አሁንም በአማራ ትግል ለረጅም ጊዜ ተው የተባሉ ሰዎች አሉ። አሁን ቅድም የእርታቸው ሲያነሳ ህገ መንግስቱን void እናደርገዋለን ምናምን ይላል። አፋባህ የሚባለው ድርጅት ብሔርተኛ ድርጅት ነኝ ብሎ ነው የመጣው። ብሔርተኛ ነኝ ካለ ህገ መንግስቱን አይቀድም ያሻሽላል ማለት ነው። ምክንያቱም ህገ መንግስቱ አንቀጽ 8 እና አንቀጽ 39 ላይ ያሉትን specially አንቀጽ 39 ንዑስ አንቀጽ 5ን ካልያዝክ ብሔርተኛ መሆን አትችልም። አንድ ሺህ አይነት ህገ መንግስት ብትጽፍ አንቀጽ 8 እና አንቀጽ 39 ንዑስ አንቀጽ 5ን ሳትይዝ የብሔርተኛ ህገ መንግስት ልጽፍ ስለማትችል ማለት ነው። ስለዚህ እነዚህ ሰዎች የራሳቸውን ፍላጎት በምንም ድርጅት ሊያወጡ ይችላሉ። በዚሁ አጋጣሚ አንድ እንደ ማሳያ ላስቀምጥ። በመጽሐፍ ቅዱስ የታተመበት compile የተደረገበት ምክንያት አንድ ነው። እሱም በጊዜው የነበሩ የግሪክ ፈላስፋዎች ምን ያደርጉ ነበር? የራሳቸውን ፍልስፍና ለጥፈው ይጽፉበት ነበረ እና ለምሳሌ አሁን የማቴዎስ ወንጌል ላይ አንድ የግሪክ ፈላስፋ በላዩ ላይ የሆነች ነገር ጣል አድርጎ ሀሳቡን በዛው አስርጾ ለመሄድ ይሞክር ነበር፣ ወይም ራሱ ወንጌሉን touch እያደረጉ በዚህ ምክንያት ነው ተሰብስቦ መጽሐፍ ቅዱስ የተሰራበት ወደ አንድ compile የተደረገበት። አሁንም የምናየው ተመሳሳይ ነው። እነዚህም ሰዎች አንድ የድርጅት ስም ለምሳሌ $100 ሰጥተው ሊሆን ይችላል። Bedroom ኣቸው ውስጥ ሎጎውን ምናምን አድርገው ድሮ ከሀገር ሲወጡ by the way በደርግ ጊዜ ነው ይመስለኛል አይደል? ይሄ የኦሮሞ ስም በዛኛው በ G word መጠራት የነበረበት ጊዜ so maybe ደርግ ሳይገባ ሁሉ ከሀገር የወጣ ሰው ሊሆን ይችላል። So አሁን እነሱ ለራሳቸው የሚጠቀ የዛሬ 38 ዓመት ከሀገር ይወጣል፣ የዛሬ 35 ዓመት ከሀገር ይወጣል ምናምን እና አላማው simply ጽሁፉ ላይ በደንብ የምታየው ነው። ከህዝብ ጋር ነው ችግሩ ምናምን እና ፋኖ ይሄን document own አደርገዋለሁ ባላለበት፣ ሁለተኛው ደግሞ ሌላኛው ዋናው ይሄ አንደኛው ነው። አሁን እንደ ይርታቸው ያሉ ሰዎች ትግላቸውን ስናይ አደጋ የሚሆነው ያ ነው። ለዚህ ነው አሁን ትግሉ የወጣቶቹም ትግል ስለሆነ እንትን ያደርጋል። ምንድን ነው ይገፋል ባልልም አይፈልጋቸውም። Because አልታገሉልንም። ያ ትውልድ ለደርግ አሳልፎ ለወያኔ አሳልፎ የሰጠን ነው። ማንም አልታገለም። በዚህ ምክንያት አማራው despise ያደርገዋል። ትክክለኛም ነው፣ ውጤት ማምጣት ይችላል ብሎ አያስብም። ብርሃኑ ነጋ ጊዜ ሲነዳ የነበረ ነው። ኢትዮጵያ በምናምን በሚል ፖለቲካ ውስጥ ፖለቲካ understand አያደርግም። በቃ they are mentally ምንድን ነው disabled ተብሎ ነው የሚታሰበው በአማራ ፖለቲካ ውስጥ ይሄው ኃይል ማለት ነው። So ብር አላቸው፣ ያው retired ናቸው አብዛኞቹ፣ retirement ገንዘብ አላቸው። So በዛ ገንዘብ የፋኖ መሪ እንደሆኑ ያስባሉ። ያ የራሳቸው personal belief ነው። ዋናው ግን elephant in the room ኡ ወይም ዋናው ይችን document አዘጋጅቶታል ብለን የምናምነው ብልጽግና ራሱ ነው። ምክንያቱም ብልጽግና ያው ፖለቲካ ኃይል ነው። አሁን ብልጽግና በህዝብ ቅቡልና ለማግኘት ጥረት እያደረገ ያለው፣ so ብልጽግና hopefully ጽፎታል። ምክንያቱም ብልጽግና አንድ የሚታወቅበት ነገሩ 30 ምናምን page ነው። የብልጽግና አንድ የሚታወቅበት ዋናው ነገር clean ያልሆነ ወይም ምንድን ነው ጥርት ያላለ ሴራ፣ ሴራውን ሲሰራ እንኳን የሴራ አሰራር መንገዱ በጣም ደካማ ነው። ከዚህ በፊት ሲሰሩ የነበሩ ለምሳሌ ጀግናው ናሁሰናይ አዲስ አበባ ላይ ስለ አማራነቱ እንትን ያለ ነው ሲታገል ነበር። By the way አቶ ኤርታቸው እዚህ ዘርዓ ያዕቆብ ፎቶ ላይ እንደምታያቸው የዛሬ 2 ዓመት ከአዳነች አቤቤ ጋር ጎንደር ሽር ብትን ሲሉ የነበሩ የብልጽግና ሰው ናቸው። ብልጽግና መኪና መድቦላቸው ሲዝናኑ የነበሩ ናቸው። እዚህ ፎቶ ላይ ማየት ትችላለህ። ዘርዓ ያዕቆብ ፎቶ ላይ ይሄ ከአዳነች አቤቤ ጋር እየተዝናኑ ያለበት ነው። በጎንደር የዛሬ 2 ዓመት ጥምቀትን ሞቅ ሸብረቅ ብሎ ሲያከብሩ የነበሩ ሰው ናቸው። So የብልጽግና እጅ አሁን ብልጽግና የሚጠቀማቸው ሰዎች ራሱ በጣም lame የሆኑ ሰዎች ናቸው። አሁን የብልጽግና ጨዋታ አስቂኝነቱ ደካማ ሰዎች ነው። ከዚህ በፊት ናሁሰናይ፣ ጀግናው ናሁሰናይ መንግስት የከሰሰበት እንትን የምታስታውሱት ከሆነ documentary፣ ናሁሰናይ አዲስ ዓለም የምትባል አርቲስትን anesthesia ወግቷት ወይም የሆነ የሚያደክም ነገር ወግቷት ከዛም በቁም ሳጥን ውስጥ አሽጓት ከዛን ያን ቁም ሳጥን በመኪና ጭኖ ወደ ጎንደር ሊሄድ ነው የሚል ነበር እንትኑ ፕሮፓጋንዳ መንግስት ማለት ነው። ይሄንን በመንግስት ሚዲያ ነው by the way የተሰራው። ይሄ በእኛ የህወሓትንም አይተናል። ብዙ ሞኝ የክልል እንኳን የክልል የአማራ ክልልን እንኳን ፕሮፓጋንዳ አይተናል። እንደዚህ ስለሚሰራ ይሄ hopefully የራሱ እና የእርታቸው የመንግስት ሰዎች ናቸው ሲሰሩ የነበረ ነው። So አብረው ሲሰሩ እንግዲህ ከጎናቸው በጣም በፍቅር አይን የሚተያዩት ከዶክተር ይልቃል ከፋለ ነው። የአማራ ክልላዊ መንግስት ሰው ፕሬዚዳንት የነበረው ሰው ነው። አሁን የለቀቀው ነው። በዚህ በጎን የምታያት ደግሞ እስቲ ዘርዓ ያዕቆብ ፎቶ ላይ ካለ በስተግራ በኩል ያለው ከአቶ ይርታቸው ጎን ያለው አቶ ይርታቸው እንደ ሙሽራ ተሞሽሮ ነው እዚህ ጋር የምታየው። ከጎኑ ያለው በፍቅር አይን የሚያየው ሰው እንትና ነው፣ ዶክተር ይልቃል ከፋለ ነው፣ የአማራ ክልል ፕሬዚዳንት የነበረው ነው። በዚህ በኩል ደግሞ ያለችው አዳነች አቤቤ የአዲስ አበባ ከተማ ከንቲባ ነች። በነጭ ያለው ግለሰብ ደግሞ አቶ ይርታቸው ናቸው። ይሄ ምንም የሚያሳየው ነገር አለ። ይህ ሰው privileged የሆነ የብልጽግና ሰው ነው። አዲስ አበባ ድረስ ሄዶ የሚዝናና፣ መኪና security ተመድቦለት በልዩ ኃይል ታጅቦ የሚንቀሳቀስ ሰው ነው። እነዚህ ሰዎች ናቸው እንግዲህ ይሄንን ይዘው የመጡት። ስለዚህ አላማው simple ነው ልል ነው። አላማው የትኛውንም የአማራ ትግል ማጠልሸት ነው። የአማራ ድምጽ ስሎ በመምጣትና የዛሬ 2 ዓመት ማለት ፋኖ almost ትግል እየጀመረ የነበረበት ጊዜ ነው። ወይም ሊጀምር ሲል የምታስታውሱ ከሆነ ትዝ ይለኛል። Almost ተጀምሯል በዛ ሰዓት። ከመንግስት ጋር ይሄን ያክል ቅርበት ያላቸው ሰዎች መቼም ከዶክተር ይልቃል ከፋለ ጋር በሚስት ተጣልተው ኤርታቸው ወደ ትግል ገባ ልንል አንችልም። ወይም አዳነች አቤቤ። ይሄ ነው የመንግስት ነው፣ የብልጽግና ነው። ዋናው ብልጽግና መሆኑ ግን ማሳያው የ document ኡ ፍጥጥ ያለ ሞኝነት መኖሩ አለ አይደለ? ሌላ ሰው ሲሰራው፣ ሶስተኛ ፓርቲ ሲሰራው ነውና የትኛውም ድርጅት አያውቀው። እኛ ደግሞ እናውቅ ነበር። By the way ምንም ቢሆን የመጀመሪያው by the way ተቃውመን ልንወጣ የምንችለው እንዳደረጃጀት እኛ ነበር ቢሆን ኖሮ፣ because ከፍተኛ የመረጃ እንትን source ኦች ስላለን ማለት ነው። ይሄ ማንም ሰው አያውቀውም።
Okay, thank you አቶ ይርታቸው፣ ራሱን እንዲከላከል እድል እሰጥሃለሁ ዞሮ ሲመጣ። ዘርዓ ያዕቆብ እሺ፣ ከዛ በፊት ግን አቶ ይርታቸው ይህን ፎቶ ታውቀዋለህ ወይስ Photoshop ነው? Okay፣ ችግር የለውም። ዞሮ ሲመጣ Photoshop ም ከሆነ ትክክል ነው ብሎም የሚያምን ከሆነ እድል እንሰጣለን ራሱን እንዲከላከል። እሺ ዘርዓ ያዕቆብ ምን ትላለህ አንተ?
Okay, thank you። አይ በደንብ አኪላ ስለገለጸው እኔ ብዙም አልሄድበትም።
አቶ ይርታ፣ sorry ይቅርታ፣ ይርታቸው እኔ by the way አቶ ምለው respect የማደርገውን ግለሰብ እንጂ ለአማራ ማህበረሰብ especially ከክልል ውጭ ላለው genocide ሊያስፈጽምበትን የሚችል ማኒፌስቶ somehow ከሆነ group ኦች፣ ሽማግሌ ከሆኑ group ኦች ጋር ተሰብስቦ የሚጫወተውን ፖለቲካ እኔ አቶ ብዬ ልጠራው አልችልም ግለሰቡ። Reality ግን አሁን ቅድም ሲናገር እየሰማሁት የተለያዩ elite ኦች አንድ ላይ ነበሩ ይላል። እነዚህ elite ኦች የሚታወቁ even የጻፈው ሰውዬ ኢንጂነር ምናምን ምናምን የሚባል መሸሻ ይመር መሸሻ ምናምን የሚባል፣ first name ማርሸት ይመር መሸሻ የሚባል ግለሰብ። ቴዲ ልጠይቅህ፣ በአማራ ፖለቲካ ላይ ኢንጂነር ማርሸት የሚባል ሰው ግለሰብ ሰምተህ ታውቃለህ? በአማራ ፖለቲካ ላይ?
አላውቅም። ማርሸት ጠዬ ነው የማውቀው በማርሸት ከተባለ።
ዳንኤል ክንዴ የሚባል ግለሰብ ሰምተህ ታውቃለህ?
ዳንኤል ክንዴ አላውቅም፣ ሰምቼ አላውቅም።
አየህ፣ እነዚህ የጻፉት ሰዎች የሚባሉ ሰዎች በአማራ ፖለቲካ ውስጥ አይደለም በምንም ፖለቲካ የማይታወቁ ግለሰቦች ናቸው። ስለዚህ ይሄ ማኒፌስቶ አወጣን ያሉት ማኒፌስቶ የተጻፈው፣ ይሄንን ማኒፌስቶ by the way ሲያወሩ የነበሩት አሁን አይደለም፣ የዛሬ 2 ዓመት በፊት። እሳቸውም እንደውም አንድ የኔ ቲክቶክ live ላይ መጥተው አንድ ቀን እንደውም ማኒፌስቶ እንትን ውስጥ የመኪና ኋላ ነው ብለው ሊያወጡት የሞከሩት ማኒፌስቶ ነው። አዲስ ማኒፌስቶ የዛሬ 2 ዓመት ያወጡት ማኒፌስቶ። አሁን ግን ትንሽ different የሆነችው ምንድነው የፋኖቹ ሎጎ ተጠቅሞ ማምጣታቸው ነው እንጂ ይሄ ማኒፌስቶ ማውጣት የፈለጉ፣ ጠይቃቸው መቼ ነው የወጣው ይሄ ማኒፌስቶ ማውጣት የፈለጉት የነበረው ካልከኝ የዛሬ 2 ዓመት። አሁን ምንድነው somehow የሆነ coverage ማግኘት ይፈልጋሉ። የሆነ somehow ሰው እንዲያውቃቸው ምናምን ለማድረግ የተሰራ ነው እንጂ እኔ እውነቱን ንገረኝ ካልከኝ በ elite ም ደረጃ የሚታዩም አይደለም። Elite ለመባል at least somehow የሚከተል ሰው መኖር አለበት። የአንተ የምታደርገው ወይም የምትሰራው ፖለቲካ somehow ግለሰቦች ላይ የሚሆን ወይም ማህበረሰብ ላይ somehow የሚጫን ነገር መሆን አለበት። ስለዚህ እነዚህ ግለሰቦች እውነቱን እናውራ ከተባለ በአማራ ፖለቲካ የሚታወቁ አይደሉም፣ የሚሰሙም ሰዎች አይደሉም። አሁን እዚህ መጥተው አይተው ይርታቸው አሁን ለምሳሌ ማን ነው አሁን እዚህ መጥተው አሁን ለምሳሌ even ቲክቶክ ደረጃ አሁን ቢከፍቱ ማንም የሚሰማቸው ሰው የእሳቸውን አስተያየት ሄዶ ሌላ ቦታ የሚያንጸባርቅ ሰው አለ። ስለዚህ elite ም ለማለት ራሱ እንደነ ይርታቸው አይነት ሰው elite ማለት ራሱ አይቻልም። አሁን አሜሪካ ሀገር ውስጥ ዝም ብለው Uber just የሚነዱ ሰውዬ like በ free time ኣቸው ዝም ብለው እንደዚህ አይነት ነገር የሚያደርጉ probably የአማራ ማህበረሰብ ላይ ጡረታቸውን ለማጽናናት የመጡ ሰዎች ናቸው እንጂ እውነቱን እናውራ ከተባለ የአማራን ሕዝብ ወክለው አይደለም ይህንን የጻፉትም። እኛም እንደ አማራ ማህበረሰብ እንደዚህ አይነት አደረጃጀት ይዞ የሚመጣ ካለ የምንቃወሙ because ይሄ የእኛ ማኒፌስቶ ስላልሆነ እና በዛው በአጭሩ ይሄንን ልበል ብዬ ነው። ግን አኪላ በደንብ ሄዶበታል እና አያና of course በዚች ፖለቲካ ሊሰሩ ነው የሚፈልጉት። እውነት እናውራ ከተባለ፣ ፖለቲካ እንስራ ከተባለ የእያንዳንዱን የኦሮሞ ልጆች የሚናገሩትን ነገር just እዚህ ቲክቶክ ላይ የሚናገሩትን ነገሮች አሁን ለምሳሌ ዳልቻም ሊሆኑ ይችላሉ፣ ይቅርታ ስም ስለጠራ፣ ሌሎቹንም እዚህ የሚናገሩትን ሰዎች ፖለቲካ እንደመስራት ነው። አቶ ይርታቸው ላይ ለመስራት የምትፈልጉት ፖለቲካ። አሁን ለምሳሌ ዳልቻ ስለ አማራ ማህበረሰብ በግላጭ ይናገራል። ይርታቸውም አሁን እዚህ ጋር በግላጭ ይናገራል። So ዳልቻና ይርታቸው፣ አቶ ይርታቸው ትንሽ እድሜያቸው ተለቅ ስላለ ነው እንጂ እኔ እንደ ዳልቻ ላይ እና አሁን አያናው መስራት የፈለገው ይርታቸውን እንደ ትልቅ elite አድርጎ ነው ሊስላቸው የፈለገው። እና ለእኛ እዚህ ቲክቶክ ላይ just መዝናናችን ሊሆኑ ይችላሉ። ከዚህ የዘለለ ግን በአማራ ፖለቲካ ውስጥ በጣም ትልቅ ተጽዕኖ የሚፈጥሩ ሰው ስላልሆኑ አያና የፈለግከው ፖለቲካ ብትሰራ አይሳካልም ብዬ አስባለሁ። At the same time ደግሞ እሳቸውም እንደሚሉ ከሆነ ይሄ ማኒፌስቶ ከፋኖች የወጣ አይደለም ወይንም ፋኖች approve ያደረጉት ማኒፌስቶ አይደለም። እኔ አሁን ለምሳሌ ተነስቼ anybody አሁን ለምሳሌ ይሄንን just ለውይይት ብዬ ላቀርብ ይችላል። እዛ ላይም የሚለው ካየ clearly የሚለው ለውይይት የቀረበ ነው እንጂ ይሄን ፋኖች የጻፉት አይደለም። እና ፋኖ እንደጻፈ አስመስለህ ለመስራት የምትፈልገው ፖለቲካ እላዩ ላይ ራሱ ልክ ገና ማኒፌስቶን ስትከፍተው ራሱ እዛ ላይ እንትን ይላል እና ይሄንን ከአማራ ማህበረሰብ ጋር አያይዘህ ለመስራት የፈለግከው ፖለቲካ አይሳካም ለማለት ነው።
Thank you። ወደ አያና እንመጣለን። የመጀመሪያው ነገር ሁልጊዜ አሁን ለምሳሌ ብዙ ጊዜ ስናገር እንደምትሰሙት አሁን ዋና አማራዎችን ወይም ደግሞ እዚህ ከሌላ ቲክቶክ ላይ አፉን እየከፈተ ከሚውል ወይም ደግሞ እየተሳደበ ከሚውል አንድ አልፎ ያይ ሰው ጋር እንትና እንደዚህ ብለዋል፣ እንትና እኮ እንዲህ ብለዋል ምናምን ፖለቲካ መስራት አትችሉም። አሁን ለምንድን ነው እንደዛ ብለው? ዋና አማራዎቹ የፖለቲካ ድርጅቶች ናቸው። የራሳቸው የተቀረጸ መተዳደሪያ ደንብ አላቸው። ከየት ተነስተው ወዴት እንደሚሄዱ ይናገራሉ። ሀሳባቸው ትክክልም ሆነ ትክክል አልሆነም እንደዚህ ኃላፊነት አለብን ብለው የሚያስቡ ድርጅቶች ናቸው። ፖለቲከኞቹም ሌሎች አሁን አቶ ይርታቸው እዚህ ቲክቶክ ላይ ወይም ደግሞ ሌሎቻችሁም እዚህ አንድ አእምሮ የጎደለው ሰውዬ መጥቶ እንደዚህ አረፍተ ነገሩ ላይ እንደዚህ አይነት ቃላት እያስገባ ይጠቀም የለ እንዴ? ምንኛ ስንጽፈው ምን የተለየ ነገር አለ ልትል አይገባም። የመጀመሪያው ነገር ፖለቲከኛ የመጀመሪያ ተቀዳሚ ተግባሩ ህዝብን ማክበር አለበት። በግለሰብ ደረጃ እንኳን መከባበር አለብን እኮ አይደል? ሀሳባችንን ስንሰጥ በፖለቲካ መወጋጋት ያለ ነው። የተለያዩ ቅኔዎችን ሊጠቀምክ ልትወጋ ትችላለህ። የተለያዩ ድራማዎችን ልሰራ ትችላለህ። ፖለቲካ በሚመስል መንገድ እሱ እንዲህ ያለ በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል እንደምትሉት እንደሚባለው የአገር ሰው ሲተረትና ጽፈህ ግን ያውም ደግሞ የአማራ ህዝብ የመታገያ አጀንዳ ብለህ ምሁራኖች ናቸው፣ ልሂቃኖች የእነሱ ስብስብ ነው፣ የፋኖ አደረጃጀቶችም ወይም ደግሞ ፋኖ ውስጥ ያሉ ሰዎችም endorse አድርገውታል ስትል የተጠቀምካቸው ቃላቶች ጥንቃቄ የሚያስፈልጋቸው ናቸው ተብሎ ለአንተ ትችት ሲቀርብልህ ምን እንትናም የሚባል ፖለቲከኛ በአንድ ወቅት እዚህ ቲክቶክ ላይ ተቀምጦ ተሳድቧል፣ የኛ የተለየ ሁኔታ ነው ካልክ አሳዛኝ ነው የሚሆነው። ልሂቃኖች ናቸው ተሰብስበው ይሄን የጻፉት ካልከኝ ግን እነዚህ ልሂቃኖች ማን ናቸው ልትነግረን ይገባል። እነማን ናቸው እነዚህ ሰዎች? መሬት ላይ ያለው ህዝብ ጠላት ማብዛት ነው። ህዝብን ከህዝብ ጋር አጋጥመ ማዋጋት ነው። ሁላችንም አንድ ግለሰብ ነን። ማንህም በእናትህም በአባትህም ኦሮሞ እንኳን ብትሆን የኦሮሞ ህዝብ ላይ እንደፈለግ ኦሮሞ ነኝ ብሎ ለምሳሌ አሁን አያና እዚህ ጋር የኦሮሞን ህዝብ በጣም በጣም አዋራጅ በሆነ ቃላት ቢገልጸው ያስቆመዋል። Because አያና አንድ ግለሰብ ነው። አማራ አኪላ ከአማራ እናትና አባት ነው የተወለድኩት ብሎ የአማራን ህዝብ እንደፈለገ ሙልጭ አድርጎ ቢሳደብ መፍቀድ የለብኝም ማለት እቺ መምታል እንኳን በትንሽ መስኮት እንኳን ጽፈህ ግን እንደዚህ ህዝብ በዚህ መንገድ መጠራት አልፈልግም በሚልበት ያውም ደግሞ ነውር ነው በቃ አልወደውም ካለ እንኳን ልታከብርለት ይገባል። ይሄንን ጽፈህ ግን ባለቤት ግስ ማሰሪያ አንቀጽ ያለው አረፍተ ነገር አበጅተህ መጥተህ አንድ ቦታ አይደለም ሶስት አራት ቦታ አስገብተህ ይሄን ቃል ግጥሚያ ያውም ደግሞ ህዝብን ከህዝብ ጋር እዚህ ጋር የትግራይን ህዝብ አለ፣ እዚህ ጋር የኦሮሞን ህዝብ አለ። ግጥሚያ ህዝብና ህዝብ አድርገህ መጥተህ ለንግግር ነው ለውይይት ነው ካልከኝ ይሄ basic የሆነውን ነገር እንዴት ነው ሳታልፍ? ለውይይት እኮ የሚባለው እኮ በ overall በሀሳብ ጉዳይ ላይ በአንዳንድ ነገሮች ላይ የምትጨምራቸው የምትቀንሳቸው ነገሮች ሲሆኑ ይሄ ማንኛውም የሰው ልጅ ማንኛውም ኢትዮጵያዊ ሊረዳ የሚችለውን ነገር edit ሳታደርግ ከመጣ እኔ አጀንዳው ሌላ ነው ብዬ ነው የማስበው። ምናልባት ሌላ ሴራዎች ምናምን ሊኖሩ ይችላሉ። እሱን እናንተ አሁን ስታወሩ እሰማለሁ። ግን ሳየው ስትልክልኝ ትላንትና ነግረኸኛል። ከዛ ደግሞ በውስጥ በኩል ላካችሁልኝ። እኔም በግሌ ብትጠይቀኝ የመጨረሻ የነውር ጥግ ነው፣ ነውር ነው ይሄ የተጻፈው ነው። ለማንኛውም አቶ ይርታቸው ዞሮ ሲመጣ እድል እሰጥሃለሁ።
I think እኔ አንድ thank you ቴዲ። እኔ አንድ ያስተዋልኩት ነገር I think አቶ ኤርታቸው አሁን ባጋጠመው ባገኘው እድል ራሱን defend ለማድረግ ይፈልጋል መሰለኝ እና አንዱ ትልቁ ሌላም ቦታ ላይ የሚባለው ነገር ዝም ብለው አሁን እዚህ ጋር እንኳን ኔት የሚናገሩት እሱ ትርጉም የለው። ቲክቶክ ላይ ያሉ ሰዎች እንዲህ ብለው ተናገሩ፣ የእርታቸው ተናገር አይደለም። ይሄ document ነው እኮ የተጻፈው document፣ ያውም ደግሞ ሎጎ ያለው document ነው። በ soft እንትን እንኳን እንደው draft የሚል እነ እስክንድር ለመወያያ የወጣ ባሉት ላይ ረቂቅ ነው ብለው ረቂቅ መሆኑን የሚያሳይ draft የሚል በእያንዳንዱ ላይ watermark አድርገውበታል። ኮፒ ተደርጎ እንኳን ማኒፌስቶ ተደርጎ እንዳይወጣ ብለው ማለት ነው በጥንቃቄ። ያውም እነሱ እንደው ያስተሳሰብ አንዳንድ ነገር ችግር አለበት ብለን ነቀፍ ነው እንጂ ከዚህ ጋር አይጠጋጋም። ይሄ ከ17ኛው ክፍለ ዘመን የመጣ ነገር ነው የሚመስለው። ሰዎቹም ትንሽ እድሜያቸው ወደዛ የተጠጋ ሰዎች ናቸው። By the way አንድና ሁለት ሰዎች ደግሞ አይደሉም። አሁን ወስዶ አቶ ኤርታቸው ላይ ለመዘፍዘፍ የተደረገው ሙከራ ትክክለኛ አካሄድ አይመስለኝም። እኔ አቶ ኤርታቸውም I think ከኔ በኋላ የሚናገሩ ከሆነ ራሳቸውን clear ማድረግ አለባቸው። አሁን ሁሉም ሰው አምጥቶ ልክ ኤርታቸው ቤት ውስጥ ሰርቶ ያመጣው ለማስመሰል የሚሞከር ነገር አለ። By the way mic ኣቸው ክፍት ነው። ለእሳቸው ትንሽ እድል እንስጥና ወደ እኔ እንመለስ። I think
Mic ኣቸው ይከፈታል። Okay እሺ፣ ዘግቼዋለሁ።
አዎ፣ እና አቶ ኤርታቸው ዝም ብሎ ቤት ውስጥ ራሱ ጽፎ ያመጣው የሆነ የራሱ innovation አስመስል ነው። አቶ ኤርታቸው ከዚህ በፊትም ቲክቶክ ላይ ይኸው ሶስተኛ አራተኛ room ኣቸው ነው። ትናንትና እና ዛሬ መሀል ራሱ በትንሹ በገቡበት ቦታ ሁሉ ግልጽ አድርገው የተናገሩት አንድ ነገር፣ አንደኛ እዚህ ሀገር ያለ የተደራጀ ፋኖ ያደራጃል ተብሎ የተዋቀረ የምሁራን ስብስብ ነው ተብሎ የተሰራ አካል ነው። እንዳለ ዶክተር ዶክተር ፕሮፌሰር ዶክተር፣ average እድሜያቸው ከ80 እስከ 106 ትልልቅ ሰዎች ናቸው። ትንንሽ ህጻናት አይደሉም። ተሳስተው አዳልጦኝ የሚሉ አይደሉም። የተማሩ ሰዎች ሁሉም በትንሹ 3 ዲግሪ average ኡ 3 ዲግሪ ነው እዛ መሀል አስበው። አቶ ኤርታቸውም ገብተውበት average ኡ 3 ዲግሪ ነው። የተማሩ ናቸው። Plagiarism ምን እንደሆነ ያውቃሉ። አታሎ ነገር መጻፍ ምን እንደሆነ ያውቃሉ። Mute አድርግልኝ። አንድ ነገር ጽፈህ የሌላ ድርጅት ኃላፊነት ሊወስድ የሚችል ድርጅትን ሎጎ መለጠፍ ምን ማለት እንደሆነ ያውቃሉ። ያ ሁሉ ዶክተር፣ ያ ሁሉ ፕሮፌሰር፣ ያ ሁሉ ኢንጂነር ማለት ነው። ህፃናት አይደሉም። አቶ ኤርታቸው በትርፍ ጊዜያቸው መኪናቸው ጀርባ ተቀምጦ የነበረ የሚባለው አይነት ቅዠት አይደለም። ይሄ ስር የሰደደ ዛሬ የተጀመረ እኮ ደግሞ አይደለም። የዛሬ 3 ዓመትም የተባለ ነገር ነው። አቶ ኤርታቸው ወልቃይት አካባቢ እና አማራ አካባቢ ሄደው visit ሲያደርጉ የዛሬ 3 ዓመት 4 ዓመት በጊዜው ከነበሩ ባለስልጣናት ጋር ፎቶ ተነስቶ እንዲህ ዘመነ ካሴ፣ አስረስ ማነው ፎቶ ያልተነሳ? ራሱም ባለስልጣን ያልነበረ ማነው? እንዳለ እኮ ኢትዮ 360 የባለስልጣን ስብስብ ነው። እንዳለ እኮ ባለስልጣን ክልል አስተዳዳሪ የነበረ እኮ disgruntled employee ነው እንዳለ እኮ ታጋይ ሆኖ የወጣው። ኢትዮ ላቭ ዘግተህ record አድርግ። እና አሁን ዛሬ ላይ መተህ እሳቸውን minimize አድርገህ አቶ ኤርታቸውን አቶ ብዬ አልጠራቸውም ትንሽ አድርጊያቸው ምናምን እሳቸውን በማሳነስ ውስጥ ይሄ no fundamental የሆነ የፖለቲካ ችግር አለ። በድርጅት ደረጃ ተዋቅሮ ህዝብና ህዝብን የማያኗኑር ፖለቲካ እየሰራችሁ ነው። እኛ የራሳችንን ብሔር የወጣንበትን ብሔር አናስነካም፣ አናስጠላም፣ አናሰድብም። ግን አብሮነታችን ላይ እንስራ ብለን የምንጣጣር ሰዎችን ዘረኝነት መጥፋት አለበት፣ የኔ ብቻ ማለት መጥፋት አለበት፣ ሀገር አብረን እንገንባ። ያለፈው ነገር አልፏል። አሁን የቀሩትን ነገሮች አስተካክለን እንዴት አብረን እንሂድ እያልን የስንቱን ስድብ የስንቱን ነገር ችለን የግንባር ስጋ እየሆን ያለን ሰዎችን ከራሳችን ከወጣንበት ብሔር አንጻር ነገሮችን revisit እንድናደርግ እያስገደዳችሁ ነው። Because አይኔ እያየ የኔን ህዝብ ተው አንተ በራስህ ነገር ላይ ማተኮሩን ተው፣ ኢትዮጵያዊነታችንን እንትን እንበል፣ የጋራ መኖር እንትን እንበል እያልኩኝ እያባበልኩኝ፣ በአንተ በኩል ደግሞ ህፃናት፣ ወጣቶች ዱርዬ ሳይሆን ተምረዋል የሚባሉ ሰዎች ተሰባስበው የጋላን እያሉ እንደዚህ አይነት ነገር ጽፈው ሲመጡ ጸረ ሃይማኖት የሆነ ሀሳብ እንዳላቸው የሚያሳይ ግልጽ የሆነ በእንግሊዝኛው ትርጉም ላይ አንዱን chapter ሲጨርስ አንደኛው ላይ በአማርኛ እግዚአብሔር ይርዳን ይላል። ሌላው ቦታ ላይ Trinity ምናምን የሚል mention፣ እንደዛ ትክክል አይደለም። ፖለቲካና ሃይማኖት ቴዲ ቤት ራሱ ፖለቲካ ሃይማኖት ማውራት አትችልም፣ ያስቆመኛል። ጌታችን መድኃኒታችን ብል ቀጥ ነው የሚያደርገኝ። አላህ እንደዚህ ብሎ ብል ያስቆመኛል። ሀዲት መስበክ አልችልም፣ ወንጌል መስበክ አልችልም። እዚች ቤት ውስጥ imagine፣ ለማሳነስ አይደለም ቤቱን ነው በረጅም ጊዜ መጥቼ የምጠቀምበት ፖለቲካ የምንሰራበት ቦታ ነው። ግን እዚህ ቤት ውስጥ ራሱ ዲስፕሊን አለ፣ delineate ታደርጋለህ። Secularism የሚባል ነገር አለ። ፖለቲካ ነው የምናወራው። በዚህ ደረጃ ሃይማኖትን የሚያስቀይም ትልቅ ብሔር ሀገሪቱ ውስጥ ያለ ትልቅም ብሔር ኦሮሞን እንደ ኦሮሞ አንዴ አይደለም አሟልጯቸው እንደ ተሳስተው እንዳትል ደጋግሞ በዚህ አይነት ስድብ እየጠራ በዚህ አይነት ጥላቻ የሚዘምት የአቶ ኤርታቸው የቤት ውስጥ ፕሮጀክት አድርገህ በፍጹም እንዳታስቀምጥ። ይሄ ከሻዕቢያ የተሰጣችሁን assignment አብሮ መቀጠል የሚባል ነገር፣ ኢትዮጵያዊ ሆኖ መቀጠል የሚባል ነገር፣ ከብሔር ፖለቲካ ወጥቶ ፖለቲካን ወደ ሀገራዊነት እናውርድ የሚባል ነገር፣ ተስፋ የሚዘራ ነገር ተመልሶ እንዳያንሰራራ አድርጋችሁ ስበሩ፣ እኛ ደግሞ ድሽቃ ስንቅ ምናምን እንሰፍርላችኋለን ተብለው ከዛ ከሱዳን ድንበር ተንጋግቶ የመጣው ባለ 13 መሪው አንዳንዴ 9፣ አንዳንዴ 13፣ አንዳንዴ 12 የሚሆነው የትግል አቅጣጫዬ ብሎ ተቀብሎ አቶ ኤርታቸው ራሳቸው ይነግሩሃል። አናግረናቸዋል። መሬት ላይ ያሉ ሰዎችን አሳይተናቸዋል። ዛሬ እኮ አይደለ፣ ይሄ እኮ ሁለተኛው ምዕራፍ ነው። Chapter 1 ን የመጀመሪያውን አይተውት እኮ ነው። ዝም ብለው አይደለም የለጠፉበት አፋብኃ ብለው። ህፃናት አይደሉም፣ ዶክተሮች፣ ኢንጂነሮች ናቸው። So እዚህ ጋር መታችሁ ማለሞስሞስ ሳይሆን ራስን ማጽዳት ነው የሚያስፈልገው። እውነት እንደ ኢትዮጵያ አብረን መቀጠል እንፈልጋለን። እውነት መሬት ላይ ላለው ህዝብ ታስቡለታላችሁ ወይ? ይሄ የትጥቅ ትግል የሚባል ነገር አማራ ክልል ውስጥ ከመጀመሩ በፊት የአማራ ህዝብ በቃኝ ብሎ ሰላማዊ ሰልፍ ወጣ አላችሁ። ያኔ ከወጣው ሰልፍ 10 እጥፍ የሚበልጥ ነው ትላንትና የወጣው ግልብጥ ብሎ በየአካባቢው ተው እያለ ነው። እኔኑ አትብሉኝ እያለ ነው። ከህዝብ አታባሉኝ እያለ ነው። ምንድን ነው ይሄ special interest ኣችሁ ውጭ ሀገር ሆናችሁ እንደዚህ አይነት ነገር የሚያሰራ?
ለምንድን ነው ለዛ ህዝብ የማታስቡት የማታዝኑለት? እዚህ ጋር መታችሁ ደግሞ ቀባብታችሁ ኦ የአቶ ይርታቸው እንትን የፒፕ ባስ ብላችሁ ብልጽግና የጻፈው ፖለቲካ ነው ልትሉን ይርታቸውን ወስዳችሁ በፎቶ ከሆነማ ሁሉም እዛው ነው። ከወጣ ያልተመለሰ ካልሆነ በስተቀር እያንዳንዱ ግማሹ እኮ የታምራት ላይኔ ሹፌር ምናምን እኮ ነው እዚህ መጥቶ ሲከራከረን የሚውለው። መሪ ተብሎ እኮ የተቀመጠው የወጣት ሊግ አደራጆች እኮ ናቸው። የክልሉ አቃቢ ህግ ምናምን እኮ ነው የአማራ ክልል የአማራ የጎጃም ፋኖ መሪ። ይርታቸውን አንድ ፎቶ ከአዳነች ጎን ተነስቷል የዛሬ 3 ዓመት ብለህ ይሄን evidence አድርገህ ታመጣለህ ወይ? Clear and evident የሆነ ማኒፌስቶ፣ ጸረ ኦሮሞ፣ ጸረ ሙስሊም፣ ጸረ ፕሮቴስታንት የሆነ ማኒፌስቶ ተጽፎ ፊት ለፊታችን ተቀምጦ የይርታቸው ችግር ልታደርግ ስትሞክር ይርታቸው was leak አደረገ፣ contain አላደረገም። ተናገረው፣ አወራው። I don't know ተፈቅዶለት ይሁን አላውቅም። አብረውት የሰሩ ሰዎች ግን በአማራ ማደራጀት ውስጥ የሚታወቁ፣ የሚሸመግሉ፣ የዚህ ጉዳይ ቀጥተኛ ተያያዥነት ያላቸው፣ መሬት ያለውም አካል informed ያደረጉ ናቸው። So ወደኋላ ወደፊት ከምናደርግ ታምኑበታላችሁ ወይ? የጋላን ወራሪን ለማባረር ነው ወይ ትግላችሁ? የበላይነት ትግል ነው ወይ የያዛችሁት? ህዝባችንን በትክክለኛው መንገድ እናንቃ፣ እንደዛ አይነት ጠላት ነው ወይ እየመጣበት ያለው? Because ማኒፌስቶ የሚለው ይሄንን ነው። Thank you.
Okay፣ በዋነኛነት ይርታቸው፣ አማራ፣ አኪላ፣ አጼ ዘርዓ ያዕቆብ እና አያና መጀመሪያ ቀድሞ ስለገቡ ያልተገደበ ደቂቃ ሰጥቻችኋለሁ። አሁን የገባችሁ አላችሁ፣ በጣም የምወዳችሁ ማከብራችሁ ፖለቲከኞች። ከዚህ ውስጥ አዲስ ሰው የሚታየኝ ኢትዮ ላቭ እና ዘጎንደር ነው። ምናልባት ድምፃችሁን ስሰማ ከዚህ ቀደም ገብታችሁ እንደነበር ላስታውስ እችላለሁ። በተረፈ ምንድነው ማደርገው፣ ደቂቃ ላበጅለትና በዚህ ጉዳይ ላይ እና ይህን ጉዳይ ከቋጨን በኋላ መጨረሻችንን ሊደረግ እያኮበከበ ስላለው ጦርነት፣ በተለይም ደግሞ በህዝባዊ ወያኔ ሓርነት ትግራይ፣ ሻዕቢያ እንዲሁም ደግሞ የተወሰነ part ኡ የፋኖ አደረጃጀት፣ ሁሉም አይደለም፣ የፋኖ የተወሰነ አደረጃጀቱ አንድ ላይ ይሄ triple alliance የሚመስል ነገር ፈጥረው ጦርነት የሆነ inevitable ይመስላል። እሱን ጉዳይ እንዴት ነው እያያችሁ ያላችሁት? የተከፈቱ ድንበሮች አሉ። የውጭ ጉዳይ ግንኙነት መፈጸም ያለበት በበላይነት የፌዴራል መንግስት ሆኖ ሳለ የክልል መንግስታት ማድረጋቸው ምን ያሳያቸዋል? የመጀመሪያው የትግራይ ብሔራዊ ክልላዊ መንግስት እንዲሁ በይፋ ነገር እንጂ ሀገር ነው ማለት ነው ወይስ ወደ ሀገርነት የተጠጋ ነው ወይስ ቀደም ሲል እንደነገርኳችሁ ለእነሱም fairness ይህን ድንበር መዝጋት የነበረበት የፌዴራል መንግስቱ ነው። ይህን ስላላደረገ እኛ እንግዲህ የተፈጠረውን አጋጣሚ በመጠቀም የህዝብ ለህዝብ ግንኙነት ነው እንጂ የፈጠርነው ሌላ ነገር አይደለም። ለሰላም ነው የፌዴራል መንግስቱ የፈለገው እንድንተዋጋ እንድንታኮስ ነበር። እኛ ግን ያንን እቅድ bypass አድርገን ወደ ሰላም ቀይረነዋል ብለዋል። ይህንስ እንዴት ታዩታላችሁ? ከ TPLF ኦች point of view ለእነሱ fairness ያስቀመጥኩት ትንታኔ ነው። እናንተ ምን ትላላችሁ ነው ቁም ነገሩ። እኔ just ያለውን መረጃ ነው የነገርኳቸው። እሺ፣ አሁን ማደርገው 7 7 ደቂቃ አደርጋለሁ። ቀደም ሲል ከጠቀስኳቸው ውጭ ሁለቱ አዲስ የገባችሁ ልጆች በፍጹም መከባበር የምናወራበት ቤት ነው። በተለይ በተቻለ መጠን ፖለቲካዊ ቋንቋ ብቻ ነው የምንጠቀመው። አንዱ ተናግሮ ሳይጨርስ ሌላው interrupt ማድረግ አይችልም፣ unless ከጆሮ ያመለጠ ስድብ ካልሆነ በስተቀር። ይሄን የምናገረው አዎ፣ ዘጎንደር ነፃነት ነው አይደል? ዘጎንደር ነፃነት ነው፣ ነፃነት ነው።
ቴዳዬ ነፃነት ነው።
Okay፣ ኢትዮ ላቭን ብቻ ነው ማላውቀው ማለት ነው። በፍጹም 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 እዚህ stage ላይ ያሉ ሰዎችን ሌሎችም አዳዲስ ሰዎች ስትገቡ በመከባበር ነው የምናወራው። ይሄ ዘለፋ፣ ስድድብ በፖለቲካ ቋንቋ አፈር ከድሜ ብለው በፖለቲካዊ ቋንቋ። በተረፈ ግን ይሄ ሌላ ቦታ ላይ ከፖለቲከኞች ማይጠበቅ የሰለቹንን ወሬዎች እዚህ ማምጣት አይጠበቅብንም። በጣም የምናከብራቸው የምንወዳቸው እንደ አይኔ ብሌን ምሳሳላቸው አድማጭ ተመልካቾች አሉኝ። ፖለቲካ ለመስማት ነው እዚህ ቤት የሚመጡት። ጽድት ያለ ፖለቲካ እናራምዳለን። ነገ ደግሞ ንፋሱ የሚያመጣውን ደግሞ እንተነትናለን ለማለት ያለው። እሺ፣ 7 7 ደቂቃ ላርግ፣ ሶስት ዙር maximum ወይ ሶስት ሶስት ወይም አራት አራት ዙር እንደየሁኔታው ከሰጧችሁ በኋላ እንሰነባበታለን ማለት ነው። ከአያና ቀጥሎ መሐመድ። Okay፣ አያና መሐመድ።
እኔ ነኝ። እኔ ብዙም አልቆይም። አንድ ነገር ብቻ ነው።
እሺ መሐመድ፣ 7 ደቂቃ አለ። እሺ።
በቅድሙ ላይ መናገር የምፈልገው አጼ ዘርዓ ያዕቆብ document ኡ እጄ ላይ አልገባም። ይሄ አሁን የምትሉት document፣ ስለዚህ document ኡን detail መናገር አልችልም። ሰዎች በተለያየ መንገድ ለራሳቸው purpose ሊጠቀሙት ይችላሉ ብዬም ስለማስብ ማለት ነው። ከዛ ውጭ ግን ዳንኤል ክንዴ የሚባል ሰው፣ ሚስተር ዳንኤል ክንዴ የሚባል ሰው document ኡ ላይ አይተሃል ቴዲ? እየተሰማኸኝ አይደለም? አትሰማም። Mute ነህ መሰለኝ።
ድምጼ ይሰማል?
አሁን ትሰማለህ።
እሺ።
ዳንኤል ክንዴ የሚባል ሰው አለበት። አጼ ዘርዓ ያዕቆብ ሲናገር ስለሰማው ማለት ነው።
እዚህ ላይ ዳንኤል ክንዴ የሚል የለም። ምንድን ነው የሚለው? ጥር 2017 ነው ከትግሉ ሜዳ ይላል። ከዛ በቃ ከትግሉ ሜዳ ነው የሚለው። ሌላ በተረፈ ጸሐፊውን አይጠቅስም።
አይ፣ ዘርዓ ያዕቆብ ዳንኤል ክንዴ ብሎ ሲናገር ስለነበረ፣ ሲጠይቅ ስለነበረ ብዬ ማን ነው ዳንኤል ክንዴ?
እስኪ እፈልጋለሁ። እስኪ ዳንኤል ካለ እስኪ።
Okay, so ዳንኤል ክንዴ ለማንኛውም ለአንተ ግልጽ ላድርግልህ የምፈልገው በወልቃይት ጠገዴ ዙሪያ ያለ ሰው ነው። ዘሀበሻ ላይ "The Historical Fact of ወልቃይት and ጸገዴ Beyond Western ትግራይ" የሚል ለ Ethiopian community፣ አሜሪካ ውስጥ ላሉ Ethiopian community ዎች በ May 17 2023 የጻፈ ሰው ነው። ዳንኤል ክንዴ ይባላል። ኢትዮጵያ ይሁን አይሁን የሚታወቅ ነገር የለም። ያሉት information ኖች ከኤሪትሪያ በኩል የወልቃይት ጠገዴ ይሄ triangle form ሰርተው የወልቃይት ጠገዴን ከትግራይን exclude ባደረገ መልኩ ለራሳቸው የፖለቲካ አጀንዳ የሚሰሩ group ኦች ውስጥ የሚንቀሳቀስ ግለሰብ ነው። አላማው ምንድን ነው? እንደዚህ አይነት ነገሮችን እየፈጠሩ basically ከብልጽግና ጋርም የሚርቁ ሰዎች አይደሉም። እነዚህ ሰዎች፣ እነ ዳንኤል ክንዴ ማለት ነው። ከብልጽግና ጋር የሚርቁ ሰዎች አይደሉም። ምክንያቱም የወልቃይት ጠገዴ ጉዳይ እንደምታውቀው ከብልጽግና ጋር አንድ ላይ alignment ፈጥሮ እየሰሩ ያለ ጉዳይ ነው። ጥርጥር የለውም። ቅድም አሁን አቶ ይርታቸውን የብልጽግና ሰዎች ጋር ያላቸውን ግንኙነት እና መሰል ነገሮች ሲያሳዩ ስለነበረ ማለት ነው። So if ዳንኤል ክንዴ እና የእሱ ጋሻ ጃግሬዎች ከሆኑ ይሄን ማኒፌስቶ የጻፉት፣ ይሄ ማኒፌስቶ ብልጽግና on the other round ለራሱ ፕሮፓጋንዳ ያሰራው ማኒፌስቶ ሊሆን ይችላል የሚል ጥርጣሬ አለኝ። እኔ document ኡን ግን ማየት ፈልጋለሁ። ይሄ አሁን እዚህ ጋር የእምነት ጉዳይ የምናምን የምናምን እያሉ የሚሰክሱን መሬት ላይ ያለ ጉዳይ ነው። ብልጽግና በግፍ እየሄደበት ያለ ጉዳይ ነው። ስለዚህ እዚህ ማኒፌስቶ ላይ ስላየነው ብቻ ወደ አንድ ሰው የምንጥለው ነው ብዬ ስለማላምን ማለት ነው። የአማራ ብሔርተኞች ወይም የኦሮሞ ብሔርተኞች ወይም የትግራይ ብሔርተኞች ብለን ልንጥለው የምንችለው ነገር አይደለም። ይሄ confuse and convince strategy ውን መንግስት ራሱ የሚፈልገው ስለሆነ ማለት ነው። So እነዛን document ኡን ከቻልክ ላክልኝ፣ ስላላየሁት ማለት ነው። ዩሪ ቤት ሲጯጯሁበት ሰምቻለሁ፣ ግን ጊዜ ስላልነበረ ብዙም ማዳመጥ አልቻልኩም። So በዚህ መልኩ ይሄን ማየት ፈልጋለሁ። ከዛ ውጭ ዋናው ምንድን ነው፣ የወልቃይት ጠገዴን ጉዳይ ከመንግስት ጋር ያለምንም ደም መፋሰስ መፍታት የሚፈልጉ ሰዎች ተመሳሳይ ነገሮችን እየጻፉ ሌላውን ማህበረሰብ፣ ሌላውን ህዝብ አደጋ ላይ ለመጣል የሚሰሩ ሰዎች አሉ። ይሄ ደግሞ የብልጽግና ሰዎችም አሉበት። ኮሎኔል ደመቀ ዘውዱ is working with PP። ስለዚህ እነዚህ ሰዎች ደግሞ የወልቃይት ጠገዴ ጉዳይ የ TPLF ጉዳይ ሳይሆን እንዳውም ከአጼ ዘርዓ ያዕቆብ ዘመን ጊዜ ጀምሮ historical analysis ሰርተው ሊገናኝ የሚችለው ወይም ደግሞ ልንስማማ የምንችለው ከኤሪትሪያኖች ጋር ነው እንጂ ከኢትዮጵያዊ ከሆኑት ትግሬዎች ጋር የሚያገናኘን የታሪክ ዳራ የለንም የሚሉ የፖለቲካ group ኦች ናቸው። በዛ መልኩ ይታይ ሌላ ማለት ነው። አመሰግናለሁ። ጊዜ ካለኝ እመጣለሁ።
እሺ፣ thank you መሐመድ። አማራ ስትሮንግ።
Thank you። እሰማለሁ ቴዲ?
ትሰማለህ፣ ትሰማለህ።
Thank you, thank you። I think ይሄንን ማኒፌስቶ በተመለከተ እኔም እንደ ማንኛውም ሰው ሲዘዋወር አይቼው፣ እንዲያውም ከጋሽርታቸው ጋር እንደ አካባቢ ነው የምንኖረው እና ደውሎልኝ ሁሉ ነበረ፣ ልክልሃለሁ ብሎኝ ያው ብዙም ትኩረት ስላልሰጠሁት እኔ interested ም አልነበርኩም። ምክንያቱም እንደዚህ አይነት ማኒፌስቶዎች ዝም ብለው እየተሰባሰቡ በዋትሳፕ በምን በምን እየተሰባሰቡ የሚጽፉና ይሄ vent የሚያደርጉ ሰዎች አሉ እንጂ ይሄ ፋኖቹ deliberate አድርገውበት የትግላችን መስመር ይሄ ነው፣ የፖለቲካ ቋንቋችን ይሄ ነው፣ ችግራችንን የምንገልጽበት መንገድ ወይም ደግሞ ተገዳዳሪዎቻችንን በዚህ ቋንቋ ነው የምንገልጸው የሚል ነገር interview ሲሰጡም ሰምተን አናቅም። ምንም ነገር በጣም ብዙ የፋኖ አመራሮች እየወጡ አንዳንዴ እኛን ሁሉም ያበሳጭ ቃል ይናገራሉ። እንደዚህ አይነት ቃል ግን ተጠቅመው አያውቁም። ስለዚህ የሚያሳያችሁ በቃ የተወሰኑ ሰዎች grievance ኣቸውን የገለጹበት መንገድ ነው እንጂ የአማራ የትግል መገለጫ አይደለም። በአማራ ትግል ውስጥ አሁን መሬት ላይ መሳሪያ ካነሱት ብዙ ብዙ ሙስሊሞች አሉ፣ ጦር እየመሩ ያሉ፣ እያሰለጠኑ ያሉ፣ ፈንድ እያደረጉ ያሉ። ምክንያቱም የምንጠቃው እንደ አማራ ነው እንጂ እንደ ሙስሊም ወይም እንደ ኦርቶዶክስ ወይም እንደ ፕሮቴስታንት አይደለም። አሁን የብልጽግና ካድሬዎቹ ምኑ በቃ አጋጣሚ ተገኘች ተብሎ ይሄን ሁሉ ሆይ ሆይታ በቃ ለመፍጠር የተሞከረው ከዚህ በፊት ብዙ የተጻፉ ማኒፌስቶዎች አሉ። በጣም ብዙ ሰዎች የሚጽፏቸው ማለት ነው። በቃ ሰዎች ህልማቸውን ነው የሚያስቀምጡት። በቃ የአማራ ትግል በዚህ በዚህ መልኩ ቢፈታ ብለን ልክ እዚህ የምንናገረውን ነገር በጽሁፍ ጽፎ እንደ መምጣት አድርገህ ልትወስደው ትችላለህ። ለአንዳንድ ሰዎች ምንም ኮምፒውተር ላፕቶፕ እና ሀሳብ ያለው ሰው ጽፎ የሚያወጣው ነገር ነው። ነገር ግን ይሄ በፋኖዎቹ ጸድቆ ይሄ ነው ብለው እነሱ መግለጫ ባልሰጡበት ትግሉን በዛ ልክ እንትን ለማለት መሞከር እኔ አግባብ ነው ብዬ አላስብም። ነገር ግን አንድ ነገር መናገር እፈልጋለሁ። ከጻፉት ሰዎች፣ ጻፉት ከተባሉ ሰዎች አንድ ሁለቱን አውቃቸዋለሁና አንዱ ለምሳሌ ሀረር አካባቢ እንቁፍቱ ላይ ከ50 በላይ ቤተሰቦቻቸው በኦነግ ገደል የተጣሉባቸው ናቸው። ከ50 በላይ ራሳቸው የሚናገሩት አሁን ድረስ ይናገሩታል። እና የ lifetime trauma ውስጥ ያሉ ናቸው። እኔ አሁንም ለብልጽግና ብሔርተኞች፣ ይሄ ለኦነጋዊው ብሔርተኛ መናገር የምፈልገውና አሁን ባለ ጊዜ ነን ለሚሉት መናገር የምፈልገው፣ እድሜያቸው 80ና 70 ዓመት ሆናቸው የምትሏቸው በዚህ ልክ ከተበሳጩ፣ እናቱን ሲታረድ ያየ፣ እናቱን ገደል ስትጣል ያየ ምን ያህል ሊበሳጭባችሁ እንደሚችል አስባል። አሁን አያና የተናገረው it was like የሆነ እንደ ዲሲፕሊን የማድረግ ነገር ነው። እኛም ህዝባችን እንደዚህ እንበለው እንዴ? Already ብላችሁት እኮ፣ already እኮ በደንብ አጠጥታችሁት እኮ አማራ የሚባል ህዝብ ሲያይ እኮ ደምደም የሚለው ወጣት አፍርታችኋል እኮ።
ይቅርታ፣ አንዴ አንዴ አማራ ስትሆን እኔ የአፋዶችን ሌላ ማኒፌስቶ ነው የከፈትኩት።
ደምደም።
ይሄኛው በ pink የተጻፈው አሁን ገልጬዋለሁ። ኢንጂነር ማርሸት ይመር መሸሻ፣ ፕሮፌሰር ዳንኤል ክንዴና ዶክተር አምባቸው ወረታ። አሁን አየሁት። ሶስት አይነት ማኒፌስቶ ነው ያለው። የሶስታችሁ ታስታውሳላችሁ አይደል? ሶስቱ ማኒፌስቶ ነው ያለው እና እሱን ከፍቼ ተዘበራርቆብኝ ነበር ለማለት ያለው። እሺ ቀጥል።
At least የአፋሃድ ማኒፌስቶ በአፋሃድ በድርጅቱ የድርጅቱ መሪዎች ወጥተው ራሳቸው የኛ ማኒፌስቶ ነው፣ ረቂቅ ማኒፌስቶ ነው፣ ተወያዩበት፣ ተነጋገሩበት ብለው ያወጡት ነው። ያኛው አሁን ይሄኛው ግን በቃ አሁን ጋሽ እርታቸው እንዳለው በቃ በጊዜ ዝም ብለው በቃ ፕሮፌሰሮቹ ልክ እኛ እዚህ በየአካባቢ በየ circle ህ እየተገናኘህ vent እንደምታደርገው አማራው እየተሰባሰበ ነው ማለት ነው። እንግዲህ ምሁራኖቹም እነዚህ በራሳቸው የሆነች ኒውክለስ ፈጥረው የሚነጋገሩት ነገር አለ። ያንን የሚነጋገሩትን ነገር በጽሁፍ አሰፈሩት ማለት ነው እንጂ ይሄ ከፋኖቹ አለመምጣቱን I think ማስመር ያስፈልጋል። ከዛ በተጨማሪ ግን እንተ ሀሳቤን እንትን ሳረገው ይሄ ለማስፈራራት መሞከር፣ ይሄ የአማራውን ትግል ዲሲፕሊን ለማስያዝ መሞከር ይሄ እናት ለልጇ ምጥ አስተማረች ነው የሚሆነው። እናት የፋኖ ትግል ምን እንደሚመስል ማየት ከፈለጋችሁ አማርኛ ማይችሉና ከደቡብ የመጣን ነው የሚሉ ወይም ደግሞ ከኦሮሚያ የመጣነን የሚሉ ወጣቶችን ስልካቸውን ሰጥተው በአስተርጓሚ ምግብ እንዲያገኙ አድርገው እንዴት እንደሚልኳቸው ማየት ነው። የታጠቁትን ማለት ነው። On the other side ደግሞ የሌላኛው ትግል ደግሞ ምን እንደሚመስል ማየት ከፈለጋችሁ ወለጋ ሄዳችሁ የናንሻን ታሪክ ዞር ብላችሁ ማየት ነው። እንደዛ አይነት ትውልድ ያፈራ እና ያንን ትውልድ ጋልቦ ስልጣን ላይ ወጥቶ ዛሬ ባንኩም ታንኩም የኛ ስለሆነ 10 ቢሊዮን ዶላር የካፒታል ፕሮጀክት ቢሆን አጥፈን እድሜ ልካችን እንዋጋቸዋለን እንጂ አታሸንፉንም የሚል መንግስት አሁን መጥቶ የህልውና ትግሉ አደጋ አለብኝ ብሎ ራሱን በቃ አማራን ጨምሮ ኢትዮጵያ ውስጥ ማንም ብሔር ብሔረሰብ ቢሆን በሁለተኛነት አይገባውም ብሎ የሚታገልን ህዝብ ዲሲፕሊን ሊያስተምሩ ይፈልጋሉ። ይሄ የነገሮች ተገለባቢጦች ማለት ነው። ስለዚህ ህዝብ በዚህ ልክ ይቆጣል። የተጠቀሙት ቋንቋ ነፍጠኛ የሚለው ቋንቋ እኮ የክርስትና ስም አይደለም እኮ። ሰፋሪ የሚለው ቃል እኮ የክርስትና ስም አይደለም እኮ። ሌላ ይሄ አንገታቸውን የሰበሩን ቦታ ላይ ሰብረናቸዋል እኮ ምርቃት አይደለም እኮ። ያንን ሁሉ በባለስልጣን ደረጃ የመንግስትን ይሄ በትረ ስልጣን የያዙ ሰዎች ያን ያህል በሚናገሩበት አገር ውስጥ አንድ እናት አንድ ቤተሰቦቻቸው 50 ቤተሰቦቻቸው ገደል ሲጣሉ ያዩና ከዛ የተረፉ ሰው በቃ እንደዚህ ወራሪ ብለው በዚህ በድሮ በምንጠራበት ስም ጠሩብንና ህዝባችን እናነሳሳለን። Go for it, go for it። ሰማይ ቢሰበር በልኬ ነው። አንድ ሰው ምን አላሉ፣ ይሄን ብዬ ጨርሳለሁ። ሰውየው walk እያደረገ ነው አሉና፣ ኧረ አንተ እኮ ሰማይ እኮ ላያችን ላይ ሊወድቅ ነውና አትደበቅም ወይ? የሆነ ነገር መጠለያ አትፈልግም ወይ ሲሉት፣ አይ ችግር የለም፣ ሰማይ ቢወድቅ በአናቴ ልክ ነው የሚወድቀው። ሁሉም ሰማይ ተሰባስቦ እኔ ላይ አይወድቅም። አገር ቢፈርስ አማራ ብቻ የሚጎዳ ከመሰለህ፣ አገር ቢፈርስ አማራ ብቻ የሚሞት ከመሰለህ፣ አማራ ተቆጥቷል፣ ተበሳጭቷል፣ ተነስቷል። አማራን ማባበል፣ አማራን ይሄ አስደንግጦ ስርዓት አስይዞ አማራ እንዲህ ማለት የለበትም። ይሄ ያለፈ የተረሳ እየሞተ ያለ ህዝብ፣ ተቆጥቶ ህልውናውን ለማስከበር እየተጋደለ ያለ ህዝብ እስከ መጨረሻው ይጋደላል፣ እስከ መጨረሻው ይሟሟታል። ስለዚህ ጥንቃቄ የሚያስፈልገው እናንተ ሰፈር ነው እንጂ አማራው ሰፈር አይደለም። ዛሬም ወንበር ስልጣን ይዞ ደም ጠጥቶ ያልጨረሰ ስርዓት ነው ያለውና እሱን ማስቆም ካልተቻለ አይደለም የተጻፈ ነገር በተግባርም የሚደረግ ነገር ሊመጣ ይችላል። ምክንያቱም የተበሳጨ ህዝብ ያው ማንም እንደማይመልሰው ይታወቃል። በዛ መልኩ ይታይ ለማለት ነው። አመሰግናለሁ።
እሺ፣ thank you። እዚህ ጋ እኔ ማለት የምፈልገው ለምሳሌ ህዝብና ህዝብ ተጋጥመን እንደባደባለን ካላችሁ ማፍረስ ያለባችሁ መጨረሻ ላይ ክልላችሁ ነው የሚፈርሰው። ክልላችሁን አፍርሱት። እናንተም ከቻላችሁ ኦሮሚያ ክልልን አፍርሱ፣ እናንተም ከቻላችሁ አማራ ክልልን አፍርሱ። ኢትዮጵያን ግን እንለቃለን። ብዙ ምስኪኖች፣ ብዙ ድሃዎች፣ ብዙ ወገኖች የሚኖሩባት ሀገር ናት። በእናንተ ጸብ ሀገር የሚፈርስበት ምክንያት የለም። በእናንተ ጸብ መፍረስ ካለበት የምትኖሩበት ክልል ነው መሆን ያለበት የሚል ጽኑ እምነት እንዳለኝ ለማሳወቅ ያህል ነው። እሺ።
ቴዲ፣ የአካሄድ mention ላድርግ አካሄድ ላይ እና አቶ ይርታቸው ለጉዳዩ ከማናችንም ይበልጥ ቅርበት እንዳላቸው እሙን ነው።
እሺ።
አሁን ከምናደርገው ውይይት አሁን በተከታታይ የተናገሩ ሁለት ወንድሞቼ አሁን የተናገረውም የተለማመደውን ነው። ያው ከዚህ በፊት ያላነበቡ ሰዎች እያወሩ ነው አይደለ? የራሳቸውን ምልከታ ያላነበበ ሰው በጉዳዩ ላይ አስተያየት እየሰጠ ነው እና አቶ ይርታቸው ከመሬት ግንኙነት የሌለው፣ ዝም ብለው ሎጎውንም ራሳቸው ደስ ስላላቸው የለጠፉት የ aperitif የሚጠጡበት ማህበር venting mechanism ነው የሚለውን ራሳቸውን I think እንትን እንዲያደርጉ እድል መስጠት ይኖርብናል። Because ያላነበቡ ሰዎች የራሳቸውን መላምት ነው እየሰጠን ያለ ነው። At least ያነበቡ ሰዎች እነ ዘርዓ ያዕቆብን ሰምተናል። ትንሽ አንብበውት የሚናገሩ አሉና።
እኔም አንብቤያለሁ። አያና ከጋሽ ይርታቸው አላገኘሁትም አልኩ እንጂ አንብቤዋለሁ።
Okay። አቶ ይርታቸው ምናልባት እናንተ ከመምጣታችሁ በፊት አልሰማችኋቸው ይሆናል እንጂ ረጅም ደቂቃ ሰጥቼው ይርታቸው ካወራ በኋላ ድጋሚ ሌሎች የሚናገሩትን ንግግር ካደመጠ በኋላ እድሉን እሰጣለሁ ብዬ ነው mute አድርጎ የተቀመጠው እንጂ መጀመሪያ አውርቷል። በነገራችን ላይ በስፋት ከኔ ጋር ገብቶና እዚህ ውስጥ የገባችሁ ያነበባችሁ እንደሆናችሁ ተስፋ አላድርግ። ካላነበባችሁ ግን እንደተባለው ብታነቡት ጥሩ ነው። ካላነበባችሁት ግን በአሉ አሉ የሰማችሁትን ነው የምትናገሩት ማለት ነው።
ቴዲ፣ አካሄድ Okay፣ አያና ባለው መሰረትን አያና ለምንድን ነው ይርታቸው እንዲናገር የፈለገበት ምክንያቱ?
እሺ።
እዚህ የእናንተ አጀንዳ ስለሆነ ወይ በዋነኝነት ከማንም በላይ ለእንትኑ ቅርብ ነው ብለህ እሱ ይናገር ያልከው መሰረት ያልክበት እንትን ከእናንተ ጋር እሱ ስለሚሰራ ነው በዋነኝነት እሱ እንዲናገር የፈለግከው ለማለት ነው። Because ሌሎችም ሰዎች አሉ።
አንተ የምትቀርብ ከሆነ አንተ ተናገር። ስለ
አይ፣ ማናችንም አንቀርብም። እሱ ነው። አንተ አሁን እሱ እንዲናገር ፈልጋለህ እና ስለዚህ አንተ ከጀርባ እናንተ ከጀርባ
ይርታቸው ይቀርባል አይደል እንዴ ቴዲ?
አይ ችግር የለውም።
ከተሳሳትኩ አርሙኝ።
ፎቶ ላይ እንዳየነው ከሆነ እሳቸው
ከአቶ ይርታቸው ይልቅ
እናስተካክላለን። እንዴት ነው የምናደርገው መሰላችሁ?
እሳቸው ከኦፒዲኦ ጋር ስለሚሰሩ ከኦፒዲኦ ጋር ፎቶ ብዙ ፎቶ እሳቸው ከእንትና ጋር ብቻ አይደለም ከብዙ ኦፒዲኦ ጋር
እሱ በማስረጃ ትነግረናል።
ከነታየ ደንዳ ጋር ሁላ ፎቶ ያላቸው ሰው ናቸው እና ኦፒዲኦ ጋር በስነ ስርዓት ግንኙነት ስላላቸው ለዛ ነው እሱም አያናም ያውቀዋል ጨዋታውን። Anyways, thank you።
ቆይ እንደው ችግር የለውም። እኔ ተሳስቻለሁ። አቶ ይርታቸው ቅርበት የላቸውም ለዚህ ጉዳይ።
እሺ፣ እሱን እንግዲህ ስትናገሩ አደራጅታችሁ ከማስረጃ ጋር
ነው። አይ ስህተት ከሆነ አርሙኝ ለማለት because እኔ እንደማውቀው ከሆነ ቅርበት አላቸው ብዬ ነው።
አይደል? ይቅርታ እንግዲህ go ahead። Sorry ቴዲ፣ እንግዲህ ያልተለመደ እንትን ነው ዛሬ እያደረግን።
አይ ችግር የለውም። አካሄዱ ሁለቱም በግራ በዚህም በዛም የተነሳው ነገር ወያ የሚያነሳ ስለሆነ ነው ለመስማት እንትን ያልኩት። ሴራ ነው እንግዲህ ፖለቲካው ሴራ አለ። ሴራውን እንዴት ነው በማስረጃ ስትነግሩን ነው የምናውቀው። እኔ share ያደረጉልኝን የላኩልኝን ትላንትና ገብቼ ነበር ለተወሰነ ሰዓት፣ ረጅም ጊዜ አልተቀመጥኩም እና ማኒፌስቶ አጽፈናል ከዚህ ቀደም ጠይቀህን ነበር አሉኝ አቶ ኤርታቸው። Okay አውጥተው አሳዩኝ። እንደውም አወጣጣቸውን አስታውሰዋለሁ። ከደረት ኪሳቸውን ያወጡት። ከዛ አማራ ዩናይትድ መጣ። ኧረ አካሄድ ምናምን አለ። ይህን ማኒፌስቶ እኛ እናቆም አሉ። ስለዚህ ተፋጠጠን ማለት ነው። አማራ ዩናይትድ እንደ አማራ ፋኖ ሆኜ ስናገር ይሄን ማኒፌስቶ በህግ አምላክ አናቀውም ካለ አቶ ኤርታቸው የአማራ ሊቃን ወይም ደግሞ የፋኖ አመራሮችን ባሉበት ተነጋግረን አውጥተን ጨምቀን የጻፍነው ካለ፣ እነ ዘርዓ ያዕቆብ ይሄ ነገር ሴራ ነው እንዲሁ በቀላሉ አናየውም ካለ፣ አያና አይ ሴራ አይደለም ይሄማ ምን ስትሉት የነበረ ነገር አይደል እንዴ ምናምን ካለ፣ እንግዲህ ያን አደራጅታችሁ የምትነግሩ አረፍተ ነገር ነው እንግዲህ የምንሰማውና መጨረሻ ላይ አድማጭ ተመልካቾቼ ፍንትው ያለ ነገር የሚወስዱት። አድማጭ ተመልካቾቼ ይሄ ነገር ሴራ ነው፣ የብልጽግና ሴራ ነው፣ የሻዕቢያ እጅ አለበት፣ ራሳቸው የፋኖ ወይም ደግሞ ከአማራ አብራክ የወጡ ምሁራኖች የጻፉት ነው። በሶስት በአራት ዙር የምንለየው ይሆናል እና ያን tap tap እያደረጋችሁ ትጠብቃላችሁ። ይሄን ነው የምናየው። Okay ማነው አታላዩ ማነው የሚታለለው የሚለውን እንግዲህ እናውቃለን ለማለት ያህል ነው። አቶ ኤርታቸው ዞሮ ሲመጣ ለሌሎቹ እድል ስጥና ወደ አንተ እመጣለሁ። ኢትዮ ላቭ ያንተ ነው። 7 ደቂቃ አለ ወንድሜ።
Okay, thank you ቴዲ። በመጀመሪያ maybe ለዚህ ቤት አዲስ ነኝ። ብዙ ጊዜ ለመግባት ሞክራለሁ። አገር ቤት ነው ያለሁት፣ አዲስ አበባ ውስጥ ነው የምኖረው። አንተን ግን ይቅርታ ልጠይቅ እፈልጋለሁ። ከአንድ ዓመት በፊት ቴዲ ሐዋሳ የሚባል ሰው በማህበራዊ ሚዲያ ያልሆነ ነገር ያስተላልፋል የሚባል ነገር ሰምቼ more ሳልከተል ሳላይ ቅር ብሎኝ ነበር። ከዛ በኋላ የተባለው ነገር እውነት ነው ወይ ብዬ በማይ ሰዓት ግን more ሚዛናዊ የሆነ ነው ያገኘውና ይቅርታ እጠይቃለሁ።
እግዚአብሔር ያክብርልኝ።
Thank you. So maybe እንግዲህ ወደ ጉዳይ ስገባ እኔ በመጀመሪያ ደረጃ አሁን ማኒፌስቶውን ማን አቀረበው፣ ማን ምን አለ፣ ማንስ ምን ይላል ካልከኝ እንደ ማህበራዊ ሚዲያ maybe ትንሽ ስለ ሀገሩ ሰላምና ደህንነት እንደሚጨነቅ ሰው ብዙ ጊዜ የማዳመጥ እድሉ ስላለኝ እኔ አሁን አጼ ዘርዓ ያዕቆብና አኪላ አሁን እከሌ ጻፈው እከሌ ጻፈው በሚል ክርክር ውስጥ ሲገቡ ሳይ አፍራለሁ። ምክንያቱም ከመጀመሪያ ጀምሮ ቤታቸውን ከፍቶ ወይም ቤት ለቤት እየተገባበዙ የሚያስተላልፉት እዚህ የፖለቲካ አጀንዳ አዘል መሰል ነገር ይዞ የጥላቻና የንቀት የስድብ አይነት ሁኔታዎች በብዛት በብዛት በቤታቸው ስንሸራሸር ስለማይ ዛሬ የወጣው ማኒፌስቶ እከሌ ጻፈው እከሌ ጻፈው ብሎ እነሱ እዚህ ጋር ለመገባበዝ ሲሞክሩ ሳይ እፍረት ይሰማኛል። ይህንን በዚህ አልፋለሁ። Maybe እኔ እንግዲህ ቴዲ ቤት ብዙ ጊዜ አንተንም ሆነ አንተ የምትጋብዛቸው ሰዎች የሚያነሷቸው የፖለቲካ issue ዎች አማራ አዘል፣ ትግሬ አዘል፣ ኦሮሞ አዘል ነገሮች በብዛት እንሸራሸራሉ። እነዚህ ነገሮች እኔ maybe እንደ አንድ ክፍለ ሀገር ተወልዶ እንዳደገ ሰው የአማራውንም ማንነት የኦሮሞንም ማንነት ጠንቅቄ የማውቅ እኔ አንተ ማነህ ብትለኝ ከኦሮሞ ተወልጄ ያደግኩ ሰው so ዛሬ ላይ እነዚህ maybe ስማቸው በተሳሳተም ሆነ ባልታወቀ ሁኔታ ማህበራዊ ሚዲያ ላይ የነገሱ ግለሰቦች የሚወክሉት ማህበረሰብ የት ነው የሚኖረው? ምን አይነት ኑሮ አለው? Maybe አማራነት ምን ማለት ነው? ከአራት ኪሎ እስከ በሻሻ፣ ከበሻሻ እስከ ወልቃይት በደም የተሳሰረውን ማህበረሰብ በዚህ ልክ ለይተ በዚህ ልክ አይንን ካፈር አድርገው እኔ የአማራነት ጥያቄ maybe ቴዲ ካጠፋሁ እታረማለሁ። የአማራነት ጥያቄ በውስጡ ያለው ሰው ቀዳማዊት እመቤት ዝናሽ ታያቸውን handle ማድረግ የማይችል ሰው አማራ ነኝ ብሎ አማራን ወክሎ ፖለቲካ ለመስራት የሚያስብ ሰው ሳይ አፍራለሁ። አንድ ኦሮሞ ሆኖ ደግሞ የኦሮሞ ማንነት አለኝ ሰው ዶክተር አብይ አህመድ ላይ የእሱን ኦሮሞነት የሚጠራጠር ሰው ምን አይነት ፖለቲካ ለማራመድ እንደታሰበ አይገባኝም። በብሔር የምናስብ ከሆነ ዛሬ ላይ መንገድ ላይ ቆሞ የሚለምነውም የአቅመ ደካማ የሆነ ሰው፣ ትልቅ ሰውም ሆነ አሮጊት፣ 4 ኪሎ ያለውም ሰው ለኔ blood ኣቸው ተመሳሳይ ነው፣ ተመሳሳይ ነው። So በዚህ ልክ ነው እኛ ስለዚህ ሀገር፣ ስለ ኢትዮጵያ ውስጥ ያለው ፖለቲካ እኔ አማራ ሁኜ አንተ ኦሮሞ ሆነ የምንፋጅበት ሁኔታ የሁለቱም ብሔር እየተዳቀለ ማንነት ያላቸው ሰዎች ዛሬ ሀገር እያስተዳደሩ ነው ያሉት። እነዚህ ሰዎች ዛሬ ለፖለቲካ አይደለም የተጋቡት። ትዳር ከመሰረቱ 23 24 ዓመታቸው ነው። So ይሄ የዚህ የኦሮሞና የአማራ እየተገፋፈን በየጊዜው አጀንዳ settle እየተዳረገን እየተጣለን ገዳይም ሆነን አስገዳይም ሆነን ሁል ጊዜ ፖለቲካን ለመስራት ማሰብ maybe ይሄ ድሃ ህዝብ ላይ ትችት ወይም ይሄን ድሃ ህዝብ መናቅ አይሆንም ወይ የሚል አደገኛውን አስተሳሰብ ሁሌ በራሴ የማስበው ነው። So ዛሬ ላይ እኔ አንድ እንደ ኦሮሞ ሆኜ ሳስብ፣ አፄ ዘርዓ ያዕቆብ አማራ ነኝ ብሎ ሲያስብ፣ እኔና እሱ አንድ table ላይ ቁጭ ብለን ስለ አማራና ስለ ኦሮሞ ስንነጋገር የምንለያይበት አንድም ነገር የለም። ከመፎካከር፣ ከመሰዳደብ ወይ እኔ አንተ ከበላይ አንተ በታች የሚል አደገኛ የደከመ ትርክት፣ እንጀራ በላሁ፣ ወጥ አጠጣሁ፣ ቁምጣ ለበስኩ፣ ሱሪ ሰጠሁ ከሚል አይነት የወደቀ፣ ዛሬ የትኛውም ዓለም ላይ ያለ ሀገራቶች በጣም ከብዙ አይነት ፈተና ወጥቶ ነው ዛሬ ላይ የተንደላቀቀ ኑሮ የሚኖሩት። በጣም በጣም huge የሆነ ችግር አሳልፎ ነው ዛሬ ዲሞክራሲን build አድርገው ያደገች ሀገር build አድርገው የሚኖሩት። እና እኛ ግን ሁል ጊዜ ሁል ጊዜ ባነሰ በደከመ አስተሳሰባችን ሁል ጊዜም ስለ ኋላ ቀርነት ሀሳብ ይዘን የምንንቀሳቀስበት ሁኔታ ለእኛም ሆነ ለሕዝባችን ጥሩ አይደለም ነው። Maybe ሀሳቤን ለማጠቃለል ስሞክር ኢትዮጵያ ውስጥ እንግዲህ በዚህ 7 ዓመት ውስጥ ብዙ ፈተናዎች፣ ብዙ መከራዎች አይተናል። እጅግ በጣም ብዙ መከራዎች። መንግስት ቀንና ማታ ይህንን መከራ ለማሳለፍ ይጥራል። እኛ ግን ኢትዮጵያውያንን የምንል በኢትዮጵያዊነት ስም በኢትዮጵያዊነት ፓስፖርት የምንንቀሳቀስ ዜጎች በየዓለማት ላይ ተሰራጭተን ሁልጊዜም ኢትዮጵያን የማሳነስ፣ ኢትዮጵያን የመውቀስ፣ ኢትዮጵያን የመውቀጥ ስራ የምንሰራ ሰዎች መቼ ነው የምናቆመው? መቼ ነው ፖለቲካችን ሰብሰብ የሚለው? መቼ ነው ከብሔር ከትናንሽ አስተሳሰብ ወጥተን ሀገርን የሚያክል ትልቅ ነገር የሚወክል ፖለቲካ ልናራምድ የምንችለው? ቴዲ፣ so እዚህ ጉዳይ ላይ more እኔ መቼ በቃ መቼ ነው የሚበቃው? እኔ አሁን ዛሬ ላይ ነገ ማኒፌስቶ ደግሞ ኦነግ ያመጣል፣ ቀጥሎ የሆነ TPLF ያመጣል፣ ቀጥሎ እንዲህ አይነት የደከሙ especially አንዳንድ ደግሞ የተለያየ ተልእኮ ያላቸው የሚመስል የባንዳነት ስሜት ያለው አጀንዳ በብዛት እየተራመደ እስከ መቼ ነው ሀገራችንን ከእንደዚህ አይነት ስቃይ የምናቆማት የሚል solution ኑ ላይ maybe ምንድን ነው መፍትሄው የሚል ሀሳብ እየተነሱ በዛ ሀሳብ ላይ የምንወያይባቸው ጊዜዎች ሁሌ ይናፍቁኛል ቴዲ። So እነዚህ ነገሮች እኔ በራሴ በኩል ኢትዮጵያ ውስጥ ዛሬ ያለው መንግስት ለብሔር ብሔረሰብ፣ ለሃይማኖት፣ ለእያንዳንዱ ዜጋ በእኩልነት የሚያስብ፣ ቅድም እንዳልኩ በብሔር ጥያቄ ከሆነ ሁለቱም ብሔር ዛሬ ላይ ዳርና ዳር ቆመው የሚጓተቱት ትክክለኛ የብሔር ጥያቄ ካለ ሁለቱም ተያይዞ 4 ኪሎ የገቡ ናቸው። So እንዳጠቃላይ ያለብንን ድክመት ያለብንን ትልቁን especially እኔ ንቀት አደገኛ ነገር ነው። ንቀት አደገኛ ነገር ነው። ከዚህ ውስጥ መውጣት አለብን። አውሮፓ አሜሪካ ተቀምጠ ዛሬ እዚህ ጋምቤላ፣ ኦሮሚያ ጫፍ ላይ፣ ወለጋ ጫፍ ላይ ያለውን፣ እዚህ ጉሙዝ ጫፍ ላይ ያለውን፣ ሀመር ጫፍ ላይ ያለውን የአንተ ማንነት ያለበትን ዜጋ ያማከለ ፖለቲካ የማናደርግ ከሆነ ያ አደገኛ ነገር ነው። ነገ ደርሰንላቸው ምንም ነገር ላናደርግ በህብሪት ተወጥረን የምናስተላልፈው መልእክት አደገኛ ስለሆነ በተቻለን አቅም ከእንደዚህ አይነት ሀሳብ ብንወጣና ገንቢ የሆኑ ሀሳቦችን ብናራምድ እላለሁ። ቴዲ ስላስገባኝ አመሰግናለሁ። ከዚህ በኋላ እድል የምሰጠኝ ከሆነ ያለችኝን ትንሽ እውቀት ለሀገሬ ለማበርከት ዝግጁ ነኝ። Thank you፣ አመሰግናለሁ።
Thank you ወንድሜ። ወደ ዘጎንደር ከመሄዴ በፊት አሁን ኢትዮጵያ ውስጥ ባለው ፖለቲካ የተማረራችሁ ሰዎች ካላችሁ፣ የብሔር ፖለቲካ አገር ሊያሳጣችሁ እንደሆነ እየገባችሁ ያላችሁ ሰዎች ካላችሁ መፍትሄው መሸሽ አይደለም። ሀገርህን ጥለህ ለማንም አትሄድም። ሀገርህ ናት። ቆሻሻ ውሃ በብርጭቆ በሰጥህ ቆሻሻውን ውሃ ንጹህ የምታደርገው በመድፋት አይደለም። ቀላሉ መንገድ ቆሻሻው ውሃ ላይ ዝም ብለህ ንጹህ ውሃ መጨመር ነው። ሀሳብ አለን የምትሉ ሰዎች እዚሁ ባህር ውስጥ ገብተህ አንተ በበኩል ሁልጊዜ ንጹህ ንጹህ የምትለውን የተሻለ የምትለውን ሀሳብ ወይም አገር ላይ እንዲሆን የምትፈልገውን ነገር መጨመር ነው ያለብህ። መጨመርን ማቆም የለብህም። ተስፋ መቁረጥ የለብህም። ካልሆነ የምትፈልጉትን ለውጥ አታመጡም። እና አሁንም በተደጋጋሚ ሁልጊዜ ጥሪ ማድረገው በተለይ ሀሳብ ያላችሁ የመጀመሪያው ነገር ክብራችሁ ተጠብቆ ክብራችሁ ተከብራችሁ እንድትሄዱ እኮ ያደረኩት እኮ ጋጦጦችን እኮ ሳባረርላችሁ ሀሳብ ያላችሁ ፖለቲከኞች ከየትም ኑ እዚህ መደመጥ አለባችሁ ብዬ አስቤ ነውና ሳትፈሩ የተሻለ ነው የምትሉትን ሀሳብ ይዛችሁ መታችሁ እዚህ ውቅያኖስ ውስጥ መዋኘት አለባችሁ። ተስፋ አትቁረጡ። ነገ ከነገ ወዲያ የሚያድጉ ልጆች፣ የሚሰማችሁ ሰዎች፣ የሰው ልጅ በባህሪ ይለወጣልና ያን እናድርግ ነው የምለው። ሁልጊዜ እንደምለው ፖለቲካችን ወደ ሀሳብ ፖለቲካ መምጣት አለበት። ይህን ለማድረግ እናንተ እጃችሁን አጣምራችሁ ከተቀመጣችሁ ማን ይለውጠዋል? በዚህ አውድ እናውራ። እሺ፣ በዚህ ይህን ነው ታሳቢ ማድረግ አለብን ለማለት ያለው። እሺ፣ ከኢትዮ ላቭ ቀጥሎ ወደ ዘጎንደር እሄዳለሁ። ዘጎንደር፣ እሺ፣ 7 ደቂቃ አለ ወንድሜ።
ቴዳዬ አመሰግናለሁ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ጋሽትራ ይርታቸው፣ አማራ ኬላ፣ አፄ ዘርዓ ያዕቆብ፣ አያና ሙሐመድ፣ አማራ ስትሮንግና ኢትዮላቭ። ቴዳ ለሰጠኝ እድል አመሰግናለሁ። አይ መጀመሪያ ከአንድ ነገር ልነሳ። አንድ ወንድማችን እዚህ ቤት በአንተ ቤት ከደቂቃዎች በፊት የሰጠው የተሳሳተ ነገር አለ። የወልቃይት ጉዳይን አንስቶ የወልቃይት ጉዳይ አለ ከአፄ ዘርዓ ያዕቆብ ታሪክን ጠቅሶ ከአፄ ዘርዓ ያዕቆብ ጊዜ ጀምሮ የወልቃይት ሕዝብና የወልቃይት ፖለቲከኞች እኛ ከትግራውያን ይልቅ ለኤርትራ ነው ቅርበት ያለን ብለው ራሳቸውም triangle geopolitics ን ጠቅሰው ራሳቸውን ከኤርትራ ጋር ማጠጋጋት የሚፈልጉ እንደነ ኮሎኔል ደመቀ ዘውዱ አይነት ሰዎች አሉ ብሎ የጠቀሰው ይሄ ትክክል አይደለም። እኔ ወልቃይቴ ነኝ፣ እኔ ጎንደሬ ነኝ። ታሪክን አውቃለሁ። ኮሎኔል ደመቀ ዘውዱ ዛሬ ሳይሆን በዛ በጨለማ ጊዜ ሳይቀር የኔ መሪ የነበረ ሰው ነውና እንደዚህ አይነት እሳቤም አላማም የለው። እኛ ጎንደሬዎች ነን፣ የበጌ ምድር ጎንደር አማራዎች ነን። ከዚህ ያለፈ ታሪክ የለንም። ከአፄ ዘርዓ ያዕቆብ ጊዜ ጀምሮ ብለው ከየትም አምጣው በታሪክም አውጥተህ አውርደህ at the end of the day የምታገኝነ ጎንደር በጌ ምድር ላይ ነው እና ይሄ ነገር በዚህ ይስተካከል። ከዛ ቀጥሎ ግን መሬት ላይ ዛሬ ብዙ allegation ኖች ስለበዙ እንደ አጋጣሚ contact አድርጌ ነበረ። መሬት ላይ አንዳንድ ወንድሞቻችን ከጎንደር እየተነሳ መከላከያ ወደ ጎጃም እየተመመ ነው፣ የጎንደር ፋኖች ዘጉ ሳይዘጉ ከፍተው ለቀቁ የሚል ነገር allegation ስለነበረ ይህን ለማጣራት እንደገና ደግሞ እና ጋሽርታቸው ያመጡትን ማንፌስቶ ይሁን መተዳደሪያ ደንብ ወይም ህገ መንግስት የማናውቀው ነገር ያንንም clear ለማድረግ ደውዬ አንዳንድ ቦታዎች በሰሜንም በመካከለኛውም በደቡብም የጎንደሩ ክፍል ያሉ ፋኖችን አነጋግሬ ነበር። እንግዲህ ወንድሞቻችን እየተዋደቁ እንዳለና የትም ቦታ ላይ መከላከያ እንደውም እየተጨመረ እንጂ እየተቀነሰ እንዳልሆነ ገልጸውልኝ፣ ስለዚህ ስለተጻፈው ነገር ግን አንዳንድ ልጆችን በሰል ያሉ ፖለቲካውም የገባቸው ልጆች እንትን ስል ሳነጋግራቸው አንደኛ የሚያውቁት ነገር የለም በዚህ ጉዳይ ላይ። ሲቀጥል እንደገና በዛ ጨለማ ጊዜና በዛ ክፉ ጊዜ የኦሮሞ ደም ደሜ ነው ያለ ማህበረሰብ አሁን እንዴት ሌላው ማህበረሰብ እያንቋሸሸ እየሰደበ ዝቅ እያደረገ ሊናገር ይችላል? እኛ እኮ የወጣ ነው ፍትህ ተጓሎብን ነው የሚል አንዳንድ ወንድሞቻችን የገለጹት ነገር አለና እኔ by the way ለጋሽርታቸው የምነግር ነገር በተለይ እኛ አካባቢ መታችሁ ያልሆነ ነገር ማህበረሰቡን የማይመጥን ፖለቲካ እንሰራለን ብላችሁ የምታደርጉት መፍጨርጨር እንደማያዋጣ አውቃችሁ ከአሁኑ ብትቀለብሱት ደስ ይለኛል። አሁን አንዳንድ የጠራሃቸው ሰዎች አሉ ቴዲ፣ እነከሌ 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 የምትላቸው እነዚህን ሰዎች እኛ በአማራ ትግል አናውቃቸውም። እውነት እንነጋገር ከተባለ ቴዳ እንተዋወቃለን፣ ታቀኛለህ። እንግዲህ እዚህ በምንኖርበት አንድ ከተማ ላይ ነው የምንኖረው። የአማራን ትግል ላለፉት 10 ዓመታት አቀንቅነናል፣ ታግለናል፣ ወጥተናል፣ ተቃውመናል፣ ብዙ ነገሮችን አድርገናል። የሆነው ሆኖ ግን አሁን የተጠቀሱን ሰዎች ከምጥ ይሁን ከስምጥ የት እንደመጡ የማናውቃቸው ሰዎች ነው ስማቸው የተዘረዘረ እና እኛ የማህበረሰብ ችግር የለብንም። መች ጠላት አነሰን? ያለን ጠላት እኮ በቂ ነው አይደል እንዴ? እንዴት አልፈህ ሂደህ ሌላውን ማህበረሰብ ወይም ሃይማኖቱን ወይም ሌላውን ነገር ነክተህ ያልሆነ ነገር ትጽፈህ ትመጣለህ? ይሄ ትክክል አይደለም። እኔ ለጋሽርታቸው social capital ህ የት ነው ካል ጎንደር ነው። ጎንደር እዛም ወረድ ስንል ወልቃይት ነው። ከወልቃይትም አዲህርዲን ነው፣ ቃፍታ ነው አይደለም። እዛ አካባቢ ያሉትን ወንድሞችን ግን እጅግ በሚያሳዝንና በሚደብር ሁኔታ ስተቻቸው ነው የማይህ። ለዛ ለተገፋው ላለፉት 40 ዓመት ጨለማ ውስጥ ለነበረ ማህበረሰብ contribute በማድረግ ፋንታ ያልሆነ ፖለቲካ ውስጥ ገብተህ እንደዚህ እንደው ዝቅም ባታደርገን ደስ ይለኛል። አስፈላጊ ስላልሆነ ማለት ነው። አያምርም አንዳንዴ።
አሁን አንዳንድ ፎቶዎች እየታዩ ነበር። ይሄ ከአንተ ጋር ፎቶ የተነሳው ሰውዬ ትናንትና በአማራ ማህበረሰብ ላይ ጦርነት እንዲታወጅ ለጠቅላይ ሚኒስትሩ ደብዳቤ ጽፎ ያስገባ የክልሉ ፕሬዚዳንት የነበረ ሰው ነው። አየህ፣ ትግሉን እናንተ የምታደርጉትን መፍጨርጨር ከልባችሁ ነው ወይስ እያሾፋችሁ ነው እያልንም ራሳችን እየጠየቅን ነው። እና ተገቢ አይደለም ጋሽርታችሁ። እኔ ብታርፍ ብዙ ታግልሃል። እኔ recognition አለ ለአንተ፣ በጣም ብዙ ታግልሃል። አባታችን ነህ፣ እናከብርሃለን፣ እንወድሃለን። ብዙ ነገሮችን መጥተሃል። በወልቃይት ጉዳይ ላይ ብዙ ነገር ለፍተሃል፣ ደክመሃል፣ አውቃለሁ። ነገር ግን አሁን ያለህበት የፖለቲካ አሰላለፍ ግን I don't think የማህበረሰብህን ፖለቲካ የሚያስጠብቅ አይመስለኝም። መሬት ላይ ያሉትንም የአስመላሽ ኮሚቴዎችንም እንትን የሚል አይደለም እና ይህንን ነገር ብታስብበት ደስ ይለኛል። ከዛ ውጭ ግን እኛ እንደ አማራ የአማራ ማህበረሰብ ወደ አደባባይ ወጥቷል። የአማራ ማህበረሰብ ከአደባባይ አልፎ የትጥቅ ትግል አንስቶ መንግስትን እየታገለ ነው። ያልተመለሱ ጥያቄዎች አሉን። ጥያቄዎቻችን እንዲመለሱ እንፈልጋለሁ ብሎ የወጣን ማህበረሰብ እንደዚህ ፊዘት በሆነ በማፌዝ አይነት ነገር በጽሁፍ ሶስት አራት የማናቃቸው ሰዎች ጽፋችሁ አምታችሁ ባታስቁብን ደስ ይለኛል። ይሄ ተገቢ ስላልሆነ ነው እና ጋሽርታቸው እንደ እረፍት ብትወስድ በዚሁ አጋጣሚ ጥያቄ አቀርብልሃለሁ። ከዛ ውጭ ግን ጠላታችን ብዙ ነው። ጠላትን ቀንስ። እንደ አማራ የአማራ ሰዎች ነን፣ የአማራ ታጋዮች ነን ብለን የምንታገል ሰዎች በተቻለ መጠን ጠላት መቀነስ ነው እንጂ ጠላት ላይ ብዙም ማብዛቱ ተገቢ አይደለም። ቴዳዬ፣ የአማራን case የያዙ ወንድሞቼ እጅግ ብዙ ናቸው። ከዚህ ጋር እኔ እንደው ዝም ብዬ ቦታ ለማጣበብ ካልሆነ በስተቀር ብዙ ወንድሞቼ የአማራን case ይዘው ከነ አያና ጋርም ከነ ሌሎቹ ጋርም የሚታገሉ አሉ። እንደነ ማከብራቸው አማራ ስትሮንግ አይነት፣ አማራ ኪላ፣ አፄ ዘርዓ ያዕቆብ እና ሌሎችም ሌሎችም። እና እኔ እንደው just አንዳንድ ነገሮች መባል የሌለባቸው ነገሮች ስለተባሉ ያው አለ አይደለ እንትን ይልሃል። አንዳንዴ ትክክል ያልሆነ ነገር ሲነገር ያምሃል። እኔ የወጣሁበት ማህበረሰብ ትናንትና ያ መጥፎ ጊዜ በነበረበት ጊዜ ኦሮሞ ደምደሜ ነው ብሎ ከወጣው ከጎንደር ማህበረሰብ የወጣው ሰው ነኝና እንደዚህ በማህበረሰብ ከማህበረሰብ ጋር የሚደረገውን ይሄ ተገቢ ያልሆነ ነገር ስለማልወደው ነው እንትን ያልኩኝ። እና የአማራ ልጆች አሉ ከዚህ የአማራን case የያዙ፣ more እድሉን ለነሱ ስጣቸው። አመሰግናለሁ ቴዳዬ።
Thank you, thank you ነጽዬ።
ቦታ ልልቀቅልህ። ሌሎችን ደግሞ የኛን ከኛ opposite የሆኑ ሰዎች ይምጡና ይከራከሩበት ቤትህ። Thank you ቴዳዬ።
Thank you ነጽዬ፣ thank you፣ እግዚአብሔር ያክብርልኝ። እሺ okay፣ ሰዓቱ አለቀ። ይርታቸው፣ ወደ አንተ እመጣለሁ። በነገራችን ላይ አቶ ይርታቸው፣ አቶ ያላልኩት ካለማክበር ሳይሆን በራሱ ፍቃድ ነው እንደምታውቁት፣ እና ያው ከማቅረብም ከቀረቤታ አኳያ ነው። በዛው ልተረዱ።